ከህወሓት ጋር መጣበቅ ማለት ከአጋም የተጠጋ ቁልቋል መሆን ነው። እድሜ ልክሽን እያለቀሽ መኖር ነው። እድሜ ልክሽን ደምና አካልሽን እየከፈልሽ መኖር ነው። ጦርነት ባለበት ቦታ የማታጩ፣ የወደቀ አስክሬን ባለበት ቦታ እንደ ጥንባንሳ የማታጩ መንግስት ካለ የኤርትራ መንግስት ነው። የ80 የ90 ዓመት አዛውንት ፖለቲከኞችን ህይወት ለማስቀጠል የ20 የ30 ዓመት ወጣቶቻችን ህይወት፣ ወጣቶቻችን አካል ገብረናል ማለት ነው። የኤርትራ መንግስት በኢትዮጵያ ውስጥ የሰላማዊ ትግል የሚያደርጉ ሰዎችን አይደለም አዳራሽ የሰጠው። የምስራቅ አፍሪካ ሰላም እንዳያገኝ፣ የአፍሪካ ቀንድ ሰላም እንዳያገኝ ትልቁ war machine የሚገኘው አስመራ ነው።
ራሱ ዜጋው በዚህ መልክ የሚገልጸውን መንግስት ቅዱስ አድርጎ የሚያቀርቡ ኢትዮጵያውያን ደግሞ አሉ።
የኤርትራ መንግስትን ነውር ለመደበቅ መሞከር ግመል ሰርቆ ተደብቆ አይነት ነገር ነው የሚሆነው።
ሰላም ጤና ይስጥልን ተመልካቾቻችን፣ የብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮምዩ አበበ እስከ ዝግጅቱ ፍጻሜ ከእናንተ ጋር እንቆያለን። አብራችሁን ቆዩ። ጥሩ፣ እንግዲህ አፈወርቅ፣ ዛሬ ሁለት ጉዳዮችን እንመለከታለን። በተለይ ደግሞ የትግራይ ጉዳይና የኤርትራን መንግስት የሚቃወሙ ኃይሎች በአዲስ አበባ ከሰሞኑ ስብሰባ ማድረጋቸውን ተከትሎ እየተሰነዘሩ ያሉ ሀሳቦችን የምናይ ነው የሚሆነው። ህወሓት እንግዲህ ለሁለት ተከፍሎ በሁለት ጎራ ሆኖ መነታረክና ቃላት መወራወር ከጀመረ ሰነባብቷል። አሁን መሬት የያዙ የሚመስሉ እንቅስቃሴዎችን እያደረገ ነው። በተለይ ደግሞ በዶክተር ደብረጽዮን የሚመራው ህወሓትና በጊዜያዊ አስተዳደሩ አቶ ጌታቸው ረዳ የሚመራው ህወሓት ቡድን ያለው መካረር በብዙ መግለጫዎች አልፎ ትላንትና በተለይም የሬዲዮ ጣቢያን 104.4ን ለመቆጣጠር የተደረጉ እንቅስቃሴዎች ነበሩ። እሱም እንቅስቃሴ እንግዲህ በደብረ ጽዮን ቡድን በሚመራው ህወሓት ተደርጎ ሳይሳካ መቅረቱ ተነግሯል። እንዲሁ ሌሎች እንቅስቃሴዎችንም በተለያየ መልኩ እያደረጉ እንደሆነ እየተመለከትን ነው። ይህን ተከትሎ እንግዲህ ጀነራሎቹ ከሰጡት መግለጫ በኋላ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ውስጥ ከፍተኛ ስልጣን ያላቸው ሞንጆሪኖ ወይም ደግሞ ፈትለወርቅ ገብረ እግዚአብሔርም እንዲሁ ሀሳባቸውን ሰንዝረዋል አንድ ስብሰባ ላይ። በዚህ ስብሰባ ላይ ፈትለወርቅ የተናገሩት ተብሎ እየተወራ ያለው የፕሪቶሪያ ስምምነትን ተከትሎ የተሾመው ጊዜያዊ አስተዳደር እስካሁን ድረስ ኃላፊነቱን በአግባቡ አልተወጣም፣ የስልጣን ዘመኑን ለማራዘም እየሞከረ ነው ያለው፣ የተዳከመና ተልእኮውን የዘነጋ ኃይል ነው ሲሉ ከሰዋል። እንግዲህ ይህንንም ተከትሎ አንዳንድ የትግራይ ተወላጆች በተለይ ደግሞ ሁለቱንም ወገን የሚቃወሙ፣ የሁለቱንም ወገን አካሄዶች ልክ አይደለም፣ በተለይ ደግሞ አሁንም የዶክተር ደብረጽዮን ገብረ ሚካኤል ቡድን ወደ ጦርነት የሚያመራ አካሄድ እየሄደ ነው፣ ጊዜያዊ አስተዳደሩ ደግሞ በተፈለገው መልክ የትግራይን ሕዝብ ጥያቄ ሳይመልስ እስካሁን ድረስ ቆይቷል የሚሉ ሀሳቦችን የሚያራምዱ ሰዎች የTDF የሚሉት ወይም የትግራይ ኃይል ብለው የሚጠሩት ሰራዊት ከፖለቲካው ገለል እንዲል፣ ወገንተኝነቱን እንዲተውና ለህዝቡ ጥብቅና እንዲቆም የሚል የተለያዩ ሀሳቦችን እየሰነዘሩ ነው የሚገኙት። እንግዲህ ፖለቲካዊ ምክረ ሀሳቦችን የወታደራዊ ኃይሎቹ እንዳይሰጡም በተደጋጋሚ እየተማጸኑ ነው የሚገኙት። በተለይ ወደ ጦርነት እንዳያመሩ ከፍተኛ ስጋት ላይ ከመሆናቸው የተነሳ። በዚህ በዛሬ ውይይታችን የምናነሳው አንድ ዶክተር ደብረጽዮን ገብረ ሚካኤል አንድ መድረክ ላይ የተናገሩትን ሀሳብ እንመካከርበታለን።
ተመዛበልቲ ዝመፁስ ካብ ካሊእ ዝመፁስ ቅድሚ ኩሉ ውድብና ኢና ክነድሕን ንደሊ። ብዛዕባ ምምላስ ኣይኮናን ንሱ ኢና ንደሊ።
የትግራይ ተፈናቃዮች ከኛ ወደ ቤታችን መመለስ ይልቅ ህወሓትን ማዳን ቅድሚያ ሊሰጠው የሚገባ ጉዳይ ነው ብለውናል የሚል ሀሳብ ሰንዝረው ይህ ሀሳባቸው በተለያዩ ቦታዎች ላይ መነጋገሪያ ሆኗል። እንደው ብዙ ጊዜ ህወሓትን ማዳን የሚለው ነገር በህወሓት የ50 ዓመት ጉዞ ውስጥ፣ የትግል ጉዞ ውስጥ የትግራይ ህዝብ ጭንቅላት ላይ የተሰራ ነው። ህወሓት መዳን አለበት፣ ህወሓት ለመዳን ደግሞ ምን መደረግ አለበት ሲባል በጦርነትም በጉልበትም በተለያዩ መንገዶች ስልጣን ላይ መቆየት የሚል አማራጮች ይነሳሉ ተብሎ ህወሓትን ያስተቹታል። እንደው ለመሆኑ ህወሓት የሚድነው ስንት ወጣቶች ሲሞቱ ነው? ስንት ህዝብ ሲፈናቀል ነው? እስከ መቼስ ነው ለወንበሩ ብቻ በመጨነቅ እንደዚህ ቀደሙ የስልጣን ጊዜውን የማራዘም ሁኔታዎች አሁን ላይ አሉ ወይ? መደላድሉ አለ ወይ? አሁን እንደሚያስበው በተለይ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት።
ላለፉት 50 ዓመታት ያክል የ political involvement በተለያየ መንገድ ሲያደርግ የነበረው፣ ከትጥቅ ትግል ጀምሮ እስከ civil politics፣ ከ civil politics ደግሞ ተመልሶ እስከ ትጥቅ ትግል፣ ከትጥቅ ትግል ደግሞ ተመልሶ እስከ አሁን ወዳለው ደረጃ ድረስ ያለውን የህወሓት ጉዞ ለተረዳ ሰው ህወሓት ህልውናውን ከትግራይ ህዝብ ህልውና በላይ አድርጎ ያስቀመጠ ድርጅት መሆኑን መገንዘብ ብዙ ከባድ አይደለም። ምክንያቱም በተደጋጋሚ ጊዜ የህወሓት ኃይሎች ሲናገሯቸው፣ በየመድረኮች ሲሏቸው የነበሩ ነገሮች አሉ። ለምሳሌ የተለመደ አባባል ነው። እንደ ምሳሌ የሚጠቀሰው የተለመደ አባባል ከሚባሉት አንዱ የትግራይ ህዝብ ይተርፍ ዘንድ ህወሓት ይትረፍ የሚል መፈክር የሚመስል ንግግር በተደጋጋሚ ህወሓት ስብሰባዎችን ባካሄደበት፣ ህዝባዊ የሚሆኑ ድርጅታዊ ስብሰባዎችን ባካሄደባቸው መድረኮች ሁሉ ይነገራል። ህወሓት የትግራይ ህዝብ እንዲተርፍ ከተፈለገ ህወሓት መትረፍ አለበት። ስለዚህ የትግራይ ህዝብ ለመትረፍ ህወሓትን at any cost ማትረፍ አለበት። ጦርነቱም በተለይ ከፌዴራል መንግስቱ ጋር የገባበት ጦርነትም የተመራበት መንገድ በዛ መንገድ ነው። የግድ የትግራይ ህዝብ ህልውና ከህወሓት ህልውና ጋር አጣብቆ የማየት፣ የትግራይ ህዝብን ህልውና ከትግራይ ህዝብ ህልውና በላይ የህወሓትን ህልውና ከፍ አድርጎ በማየት፣ ስለዚህ ድርጅቱ እና ፖለቲካ leadership ኡ or የ military leadership ኡ ራሱን ለህዝቡ sacrifice ከማድረግ ህዝቡ ለድርጅቱ ራሱን sacrifice የሚያደርግበት አውድ መፍጠር ነው። ስለዚህ አንቺ ቅድም እንዳልሽው በተደጋጋሚ ጊዜ በተለያየ በዚህ ቤትም በተለያየ መድረክም ስለው የነበረ ነገር አለ። ህወሓት የትግራይ ተፈናቃዮችን በእገታ መልክ ይዞ ነው ያለው። ስለዚህ ህወሓት ህልውናው የህልውና ማረጋገጫ እስካላገኘ ድረስ፣ ህወሓት የሚፈልገውን እስካላገኘ ድረስ እነዚህን ተፈናቃዮች አግቶ ይዞ ነው ያለው። ለምሳሌ በቅርቡ ይመስለኛል የቆላና የመስኖ ሚኒስትሩ ዶክተር አብርሃም በላይ የተናገሩት አንድ ንግግር አለ። ንግግራቸው ምንድነው የሚለው? ህወሓት የተጀመረውን የ DDR እንዲቋረጥ አድርጓል የሚል ንግግር ተናግሯል በቅርቡ። ይህ ማለት DDR ማለት part of Pretoria Agreement ነው። ስለዚህ ህወሓት ያንን ያቋረጠበት ምክንያት ምንድን ነው ከተባለ ወታደሮቹንም ተፈናቃዮቹንም በእገታ መልክ ይዞ በሚያደርገው ጫና፣ በሚያደርገው እጅ ጥምዘዛ ከሁለት አንድ ነገር ማግኘት፣ ወይ ስልጣኑን ማግኘት ወይ ጦርነትን ማግኘት። ምክንያቱም ህወሓት ከሁለት አንድ ነገር ይፈልጋል። ህልውናዬን ለማስጠበቅ እፈልጋለሁ ከሚለው ህወሓት ወይ ስልጣን ይዞ ነው መቆየት የሚችለው ወይ ደግሞ በጦርነት ውስጥ ነው መቆየት የሚችለው። በሰላማዊ መንገድ ሰላማዊ የፖለቲካ ትግል እያደረገ ያለ ስልጣንና ያለ ጦርነት መቀጠል አይችልም። ይሄ የተለመደ የህወሓት ኑሮ። ህወሓት በጦርነት ውስጥ የተወለደ፣ በጦርነት ውስጥ ያደገ፣ ከዛ ከጦርነት ወጥቶ ስልጣን ላይ የተቀመጠ፣ ከስልጣን ሲወርድ ወደ ጦርነት የተመለሰ፣ ከዛ ደግሞ በጦርነቱ ደግሞ ሲገባደድ ደግሞ አሁን እያደረገ ያለው ትግል ወይ ስልጣን ወይ ጦርነት፣ ወይ ስልጣን ወይ ጦርነት የሚል ትግል ነው እያደረገ ያለው። ምክንያቱም አሁን የጠቀሻቸው ለምሳሌ የህወሓት ሊቀመንበር ብቻ ሳይሆኑ የህወሓት የድርጅት ጉዳይ ኃላፊ የሆኑት ወይዘሮ ፈትለወርቅ በማንኛውም መንገድ ሙሉ ለሙሉ 100% በሚባል ደረጃ የትግራይን ስልጣን መቆጣጠር አለብን የሚል ንግግር ከተናገሩ ወራት ተቆጥሯል። Which was against ለፕሪቶሪያ ስምምነት በተቃረነ መንገድ ማለት ነው። ስለዚህ ህወሓት በተደጋጋሚ ጊዜ ስለው እንደነበረው ህወሓት ከሁለት አንዱን ካላገኘ ወይ ደግሞ ሁለቱንም ካላገኘ መቀጠል የሚችል ድርጅት አይደለም። ከሁለት አንዱ ስል ቅድም እንዳልኩት ወይ ጦርነት ማግኘት አለበት፣ ወይ ስልጣን ማግኘት፣ ወይ ደግሞ ሁለቱን ማግኘት አለበት። ስለዚህ አሁን ህወሓት እያደረገ ያለው ርብርብ የትግራይ ህዝብን፣ የትግራይ ተፈናቃዮችን፣ የትግራይ ታጣቂ ኃይሎችን በእገታ መልክ ይዞ ከሁለት አንዱን ፍላጎቱን ለማሳካት ጥረት እያደረገ ነው ብዬ ነው የማስበው።
ከጀነራሎቹ መግለጫ በኋላ የህወሓት ሰዎች፣ በተለይ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ከኤርትራ ሰዎች ጋር በተደጋጋሚ ተገናኝተው እያወሩ ነው የሚሉ መረጃዎች በሰፊው እየተሰራጩ ነው። በተለይ ደግሞ በዛላምበሳ በኩል ወደ ሰንአፍ የሚወስደው አካባቢ ላይ ተገናኝተው እንደመከሩ የተለያዩ ተጨባጭ ምንጮች እናገኛለን የሚሉ ሰዎች እየጻፉ ነው የምንመለከተው። ከዚህ በፊት እንግዲህ ህወሓቶች በኤርትራ መንግስት ተይዞብናል ወይም ደግሞ ወረራ ተፈጽሞብናል የሚሉትን አካባቢ ለማስለቀቅ ከፌዴራል መንግስቱ ጋር እያወራን ነው የሚል ነገር ሲናገሩ በሰፊው እንሰማለን። በሌላ በኩል ደግሞ አሁን ከኤርትራ መንግስት ጋር ሌላ ወዳጅነት ለመፍጠር እየተንቀሳቀሱ እንዳሉ ወሬው ቀደም ብሎ የተወራ ቢሆንም አሁን ግን ከዚህ በተለይ መፈንቅለ መንግስት ለማድረግ ሙከራ እያደረጉ ካለበት ጊዜ ጀምሮ በተደጋጋሚ ከኤርትራ ሰዎች ጋር እንደሚገናኙ መረጃዎች እየወጡ ነው። እንደው እነዚህ በጦርነት ፍቅር የወደቁ ሁለቱ ኃይሎች መገናኘታቸው የፌዴራል መንግስቱ ጋብዞ አስጨፈጨፈን ሲሉ ከነበረው የኤርትራ መንግስት ጋር መገናኘት፣ አሁን ደግሞ እነሱ የኤርትራ መንግስትን እየጋበዙ ነው። እንደው እነዚህ ኃይሎች የኤርትራ መንግስት ምን እንዲያሳካላቸው ነው ዳግም ከሱ ጋር መነጋገር የጀመሩት?
ከፕሪቶሪያ ስምምነት ወደዚህ የህወሓት ኃይሎችም የኤርትራ ኃይሎችም የፌዴራል መንግስቱን ወደ ዳግም ጦርነት ስቦ ለመክተት በተደጋጋሚ ጥረት ሲያደርጉ ነበር። ፌዴራል መንግስቱ በቀጥታ ከኤርትራ ጋር የሚዋጋበትን ሁኔታ ለመፍጠር፣ በቀጥታ ዳግም የትግራይ ጦርነትን ለመቀስቀስ ወይም ደግሞ ዳግም የትግራይ ጦርነት ውስጥ እንዲገባ ለማድረግ ተደጋጋሚ ሙከራ እያደረጉ ነው። ለእኔ ከኤርትራ መንግስት ጋር አንድ ትግል ከኤርትራ መንግስት ጋር የተጣበቀ ማግስት የሚሆነው ነገር በአፍሪካ ቀንድ ውስጥ የታወቀ ነው። አንድ ትግል በኤርትራ መንግስት ሲደገፍ የመጀመሪያ የምታውቂው ነገር በኤርትራ መንግስት የተደገፈ ትግል ምንም አይነት political achievement አይኖረውም። ሁለተኛው ነገር ደግሞ civilian crisis ኡ ከፍተኛ ነው የሚሆነው። መሰረተ ልማት የማውደም የምናምን የምትያቸው ነገሮች ከፍተኛ ይሆናሉ። ስለዚህ ከኤርትራ መንግስት ጋር መደገፍም ሆነ ከኤርትራ መንግስት ጋር political አንሶላ መጋፈፍ ውስጥ መግባት በማንኛውም መንገድ ትክክል አይሆንም። በማንኛውም መንገድ አንቺ ውግንና አለኝ የምትይውን ህብረተሰብ ተጠቃሚ አያደርግም። የኤርትራ መንግስት ግን ኢትዮጵያ ውስጥ ያሉ ተቃዋሚ ምናምን የሚባሉ፣ ተደጋፊ ምናምን የሚባሉ ኃይሎችን አስተባብሮ ከኢትዮጵያ መንግስት ጋር strategic የሆነ ጦርነት ውስጥ መግባት ይፈልጋል።
አንድም ከፌዴራል መንግስቱ ጋር የተኳረፈበት መንገድ የፕሪቶሪያ ስምምነት ከተፈረመ በኋላ ነው። የፕሪቶሪያ ስምምነትን ያው እነሱም አሁን በምናየው ደረጃ ከዛ እያፈነገጡ ህገወጥ አካሄድ እየሄዱ ነው ያሉት እና ይሄ ኃይል በቀሌን አልጨረስኩም፣ ገና የሚቀረኝ ነገር አለ፣ ስለዚህ ጦርነቱ መቆም የለበትም ያለን ኃይል ዛሬ ብታመጣው ምን የተለየ ነገር ይፈጥራል?
ያ ኃይል ቢያንስ ቢያንስ ኢትዮጵያ ውስጥ interest አለኝ ብሎ ያስባል። ኢትዮጵያ ውስጥ ኢትዮጵያን destabilize የማድረግ interest አለው። ኢትዮጵያን ራሷን ችላ የምትቆም፣ without የኤርትራ መንግስትን ሳትደገፍ፣ የኤርትራ መንግስት ፍላጎትን ሳታስፈጽም ራሷን ችላ የቆመች ሀገር እንዳትሆን ፍላጎት አለው። የኤርትራ መንግስት የኢትዮጵያ መንግስትን ይጎዳልኛል። ምክንያቱም በተደጋጋሚ ጊዜ ብያለሁ። የኤርትራ መንግስት ወደ ትግራይ ጦርነት የመጣበት መንገድ it could be justifiable ሊሆን ይችላል። በቂ ምክንያቶች ሊኖሩት ይችላሉ። የኤርትራ መንግስት ወደ ትግራይ ጦርነት ውስጥ የገባበት ምክንያት justifiable ነው። ብዙ ምክንያቶች ልንጠቅስለት እንችላለን። ህወሓት አላስፈላጊ የሆነ ከፌዴራል መንግስቱ ጋር የገባበትን ግጭት፣ ከፌዴራል መንግስቱ ጋር የገባበትን ውጥረት internationalize ለማድረግ ወደ አስመራ ኤርፖርቶች ሚሳይሎች መተኮሱ አንዱ ምክንያት ነው። ሁለተኛው የኢትዮጵያ መከላከያ ሰራዊት ላይ decisive በሚባል ደረጃ ያልተጠበቀ፣ ተገቢ ያልሆነ ማጥቃት ፈጽሟል። ያ ማጥቃት የኢትዮጵያ መንግስትን አቅም በከፍተኛ ደረጃ የጎዳ ጥቃት ነበር። ድንገተኛ ጥቃት ነው። ብዙ ጉዳት ያስከተለ ጥቃት ነው። መከላከያው መዋቅራዊ አቅሙ ላይ፣ የትጥቅ አቅሙ ላይ፣ የተዋጊ አቅሙ ላይ ከፍተኛ ጉዳት ያደረሰ ጥቃት ነው። ስለዚህ የኢትዮጵያ ፌዴራል መንግስት በወቅቱ እጁ ላይ በነበረው ኃይል የተቃጣበትን ጥቃት መቀልበስ የሚችልበት በቂ አቅም አልነበረም በወቅቱ። ስለዚህ ያንን አቅሙን regain ለማድረግ፣ ራሱን የተበተነውን ሰራዊቱን regroup ለማድረግ፣ ከዛ በኋላ ለማስታጠቅ፣ ከዛ ደግሞ የተወሰነ ጊዜ ለማሰልጠን ጊዜ የሚወስድበት ሁኔታ ስለነበረ የኤርትራ መንግስት ድጋፍ ቢጠይቅ it could be justifiable። ግን የኤርትራ መንግስት ከገባ በኋላ በትግራይ ክልል ውስጥ ያደረጋቸው ነገሮች ግን የኢትዮጵያ መንግስት ራሱን የመከላከል፣ ህግና ስርዓት የማስከበር፣ የኤርትራ መንግስት ላይ የህወሓት ታጣቂዎች ያደርጉት የነበረውን ትንኮሳ የማስቆም ጥረት ብቻ አልነበረም። ስር የሰደደ፣ ዓመታትን ያስቆጠረ ታሪካዊና ፖለቲካዊ መሰረት የነበረው ቂም በቀል መወጫ ነው ያደረገው። የኢትዮጵያ መንግስት በዛ ጦርነት ውስጥ አላስፈላጊ ዋጋ እንዲከፍል፣ ብዙ ሰዎች አንዳንዴ ተበዳይ ዝም ሲል በዳይ ተበዳይ ይሆናል ይባላል። የኢትዮጵያ መንግስት በዛ ጦርነት ውስጥ የኤርትራ መንግስት ተደጋጋሚ ሲያደርጋቸው የነበሩትን የክዳት ተግባራት በዝምታ ማለፉ፣ ነገሮችን ላለማባባስ የሄደባቸው ርቀቶች፣ የኤርትራ መንግስት የኢትዮጵያ ኃይሎች፣ የኢትዮጵያ መንግስት የታጠቁ ኃይሎች ከትግራይ ክልል ሲወጡ notify አልተደረገም፣ በዛ ምክንያት ለከፍተኛ ጥቃት ተጋልጧል የሚል መከራከር በሁለት መንገድ ይሄ ስህተት ነው። Notify አልተደረግንም ምናምን ምናምን የሚባለው ነገር በአንድ በኩል ስህተት ነው፣ አልነበረም። They were notified። የነበረው እንትን ምንድን ነው? እኛ ያልጨረስነው የቤት ስራ አለን የሚል አቋም ነበራቸው። ሁለተኛው ነገር ደግሞ የኢትዮጵያ መንግስት ለኤርትራ ከትግራይ ሲወጣ የኤርትራ መንግስት ተጋላጭ ሆኖ ከፍተኛ ጉዳት ደርሶበታል። Then ምን እያልን ነው? የኤርትራ መንግስትን በወቅቱ ከጥቃት ሲከላከለው የነበረው ማን ነው ማለት ነው? ስለዚህ ለእኔ እስከሚገባኝ ድረስ የኤርትራ መንግስት ወደ ትግራይ ውስጥ የገባበት ምክንያት በቂ አሳማኝ ምክንያት ልንጠቅስለት እንኳን ብንችል ትግራይ ውስጥ ከገባ በኋላ የፈጸማቸው ተግባራት የዘመናት የበቀል ጥማቱን የማርካት እንቅስቃሴ ነው ያደረገው። በአደባባይ ተወጥቶ እኮ ነው ትግራይ ውስጥ ገብተን Political laundry እንሰራለን። አሜሪካኖች ኢራቅ ገብቶ Baathification de-Baathification process እንዳካሄዱት የባዝ ፓርቲ አባላትን ዳግም የማንጻት political የማጽዳት እርምጃ እንዳወሰዱት ወይ ደግሞ post Second World War denazification process ጀርመን ውስጥ እንደተካሄደው እዚህ መቶ de-TPLFication process አድርገን ካልሆነ በስተቀር ያ ጦርነት መቆም የለበትም የሚል አቋም ነበረው የኤርትራ መንግስት። Then አሁን የኤርትራ መንግስት እነዛን ሁሉ ግፎች የፈጸመው በህወሓትና በህወሓት ታጣቂ ኃይሎች ላይ አልነበረም። በህወሓትና ጦርነት ከታጣቂዎች ጋር በነበረው ጦርነት ውስጥ ቀጥተኛ በሚባል ደረጃ የተሳተፈ ኃይል አልነበረም። የኤርትራ መንግስት በከተሞች ውስጥ የምንጠራ ስራ ነበር ሲሰራ የነበረው። ማንነትን መሰረት ያደረገ የምንጠራ ስራ ነው ሲሰራ የነበረው እንጂ መደበኛ የሆኑ ከ TPLF እና ከ TPLF መር ከሆኑ ታጣቂዎች ጋር የነበረውን ውጊያ ሲያደርግ የነበረው የኢትዮጵያ መከላከያ ሰራዊትና የኢትዮጵያ መከላከያ ሰራዊትን ተከትለው ወደ ጦርነቱ የገቡ የተለያዩ የክልል ኃይሎች ነበሩ ጦርነቱ ሲያደርጉ የነበረው። ስለዚህ የኤርትራ መንግስትን ዛሬም ጎትተሽ እዚህ ጦርነት ውስጥ ይዘሽው ብትመጪ ሊያስከትል የሚችለው ነገር ዳግም የቀረኝ የቤት ስራ አለ ሲል የነበረውን ተግባር በትግራይ ህዝብ ላይ ሊፈጽም ነው።
ትላንትና የባዕድ ሀገር ሰራዊት አሰልፋችሁ ህዝባችንን አስጨፍጭፋችኋል ሲሉ የነበሩ የህወሓት ደጋፊዎች ዛሬ ህወሓት ከኤርትራ መንግስት ጋር ማውራቱን ትክክል ነው፣ እናንተም ትላንትና ከነሱ ጋር ተነጋግራችሁ እኛን እንደዚህ አድርጋችኋል ወደሚል መደምደሚያ ደግሞ እየመጡ ነው ያሉት። እና እንደዚህ አይነት ጉዳቶች አሁን ወይ አልሰማውም አላየውም በሚል ማለፍ የማይቻልበት ደረጃ ላይ ነው። ምክንያቱም አብዛኛው ሰው ከትግራይ ጦርነት በኋላ የኢትዮጵያን መንግስት እየወቀሰ ነበረ። ወደ ጦርነቱ ማን እንደጀመረው አሁን ገባን፣ አሁን እንደዚህ የሚል ነገር አለ ከዚህኛው ወገን ያኮረፈ። እና አሁን ግን በግድ ወደ ጦርነቱ ድጋሚ እንዲገባ የፌዴራል መንግስቱ እየተደገሰለት ነው ያለው፣ ወጥመዶች እየተዘረጉለት ነው ያለው። እና የአንዳንዶቹ ስጋት የፌዴራል መንግስቱ ወደዚህ ወጥመድ ዘሎ እንዳይገባ መጠንቀቅ አለበት የሚል ሀሳብ ይሰነዘራል። እነዚህ ትላንትና በባዕድ ሰራዊት ተጨፈጨፍን ያሉ ሰዎች ዛሬ እንደዚህ ተመሳሳይ ነገር፣ ተመሳሳይ ድርጊቶች መፈጸማቸው ጦርነቱ ከተጀመረ የማይቀር ነው እና ነገስ በምን ሞራል የኤርትራን መንግስት ለመክሰስ ይቆማሉ ወይ ህወሓትን ለመክሰስ ይቆማሉ? ዛሬውኑ ማስቆም ሲገባቸው።
የትግራይ ህዝብን ህልውና ከህወሓት ህልውና አብልጠሽ ስታይ ነው። ምክንያቱም ያ ሁሉ መከራ የትግራይ ህዝብ ጦርነቱ ከመጀመሩ በፊት post pre-war በሚባልበት ጊዜ፣ ጦርነቱ እየተካሄደ በነበረበት ጊዜ፣ ጦርነቱ ከተካሄደ በኋላ የትግራይ ህዝብ ከህወሓት ጋር ራሱን አላግባብ ማጣበቅ የለበትም። ይሄ በቃ ራሱን ይሄ ምንድነው identical twin ሲሆኑና organ share አድርገው ተጣብቀው የሚወለዱ ህጻናቶች አሉ አይደል? በትግራይ ህዝብና በህወሓት መካከል እንደዛ አይነት organ share አድርገው ተጣብቀው የተወለዱ አይደሉም።
በተለይ ደግሞ ሁለቱን ጎራ ለይተው የተለያዩ ሰልፎችን አይተናል። የተቃውሞም የድጋፍም፣ የደብረ ጽዮንን ቡድን የሚቃወም፣ የዶክተር የአቶ ጌታቸው ረዳን ቡድን ደግሞ የሚደግፍ ሰልፎች እያየን ነበር እና ራሱ የትግራይ ህዝብ አሁን ለሁለት ጎራ ለይተውታል። በዚህ ላይ ደግሞ ከጀነራሎቹ መግለጫ በኋላ ውጭ የሚኖሩ የትግራይ ተወላጆች የጀነራሎቹን ሀሳብ እንደሚደግፉ በመግለጫ አውጥተው ሲገልጹ ሰምተናል። እና እንደዚህ አይነት መከፋፈሎች ባሉበት ውስጥ እንደዚህ የትግራይን ህዝብ ነጥሎ ማስቀረት ይቻላል ወይ ከጦርነቱ?
ህወሓት በተደጋጋሚ ቅድም እንዳነሳ ነው በተደጋጋሚ ሲላቸው የነበረው የትግራይ ህዝብ ህልውና በህወሓት ህልውና ነው የሚመሰረተው ይላል። የህወሓትን ህልውና ለማስጠበቅ ምን መሆን አለበት? የትግራይ ህዝብ የግድ ህወሓትን እየተረባረበ የህይወትና የአካል መስዋዕትነት እየከፈለ ሊቀጥል ነው። ይችላል ወይስ አይችልም? የትግራይ ህዝብ ይችላል ወይ አይችልም ከተባለ አመታት የመጣንበት መንገድ የትግራይ ህዝብ አሁን ወደ ትክክለኛው መንገዱ እየመጣ ነው ብዬ ነው የምንረዳው። ምክንያቱም 2ና 3 ዓመታት፣ almost 3ና 4 ዓመታት ወይም ደግሞ 5 6 ዓመታትን ወደኋላ ለምሳሌ post TPLF ኢትዮጵያን ውስጥ ብንመጣ ከጦርነቱ መጀመር በፊትና እስከ ጦርነቱ ማብቂያ ድረስ የተለያዩ የትግራይ ወጣቶች፣ የትግራይ ህዝብ እንደ ህዝብ የራሱን ህልውና ያስጠበቀ መስሎት ከህወሓት ጋር ህልውናውን አጣብቆ ነበር። ዛሬስ ህዝቡ ያለ ህወሓት መኖር አልችልም ነው እያለ ያለው። ዛሬ ቢያንስ ቢያንስ በተለያዩ አካባቢዎች ላይ ጸረ ህወሓት አቋም ያላቸው ሰዎች በአደባባይ ወጥቶ ተቃውሞ እያሰሙ ነው። ምክንያቱም ከህወሓት ጋር መጣበቅ ማለት ከአጋም የተጠጋ ቁልቋል መሆን ነው። እድሜ ልክሽን እያለቀሽ መኖር ነው። እድሜ ልክሽን ደምና አካልሽን እየከፈልሽ መኖር ነው። የ80 የ90 ዓመት አዛውንት ፖለቲከኞችን ህይወት ለማስቀጠል የ20 የ30 ዓመት ወጣቶቻችን ህይወት ወጣቶቻችን አካል ገብረናል ማለት ነው። በእንደዚህ አይነት መንገድ ሊቀጥል አይችልም። ስለዚህ በአንድ ቃል መገለጽ የሚችለው በአንድ አረፍተ ነገር መገለጽ የሚችለው ነገር የትግራይ ህዝብ ያለ ህወሓት መኖር ይችላል፣ መኖር መልመድም አለበት። እንደዛ ካልሆነ በስተቀር የትግራይ ህዝብ እድሜ ልኩን ጠላት እየተፈለገለት፣ ጠላት እየተመረጠለት፣ በጦርነት ውስጥ እየተማገደ፣ የጦርነት ዋጋን እየከፈለ እንዲቀጥል ነው የሚሆነው። ምክንያቱም ከዚህ በኩል ጦርነት ሲቆምለት ከዛ በኩል እየተጣበቀ እንደዚህ አይነት ነገር ነው የሆነው። ለምሳሌ maybe የ military ና የፖለቲካ ሰዎች ሊረዱት ስለሚችሉ ምሳሌውን ሳላብራራ ላቅርብ። የኦሳማ ቢንላደን ታሪክ it's always on public domain ውስጥ አለ። ኦሳማ ቢንላደን ራሻን አፍጋኒስታን ውስጥ ካሸነፈ በኋላ አፍጋን ራሽያን ጦርነት ውስጥ ተሳትፎ እነዛ አላማኒ የሆኑ እምነት የሌላቸው ምናምን ብሎ የኮሚኒስቷን ራሻን አፍጋኒስታን ውስጥ ካሸነፈ በኋላ ተመልሶ ወደ ሳውዲ normal ኑሮን ጀምሮ ነበር። ኢራቅ ኩዌትን በወረረችበት ጊዜ ላይ የአሜሪካ መንግስትና የአውሮፓ የአሜሪካ ወዳጅ የሆኑ ሀገራት የሳውዲ መንግስትን፣ already ኢራቅ በአንድ ሌሊት ነው ኩዌትን ወራ ያደረችው። Then የአሜሪካ መንግስት ወደ ሳውዲ መንግስት ወይም ደግሞ ወደ ሳውዲ ንጉስ ደውለው "You are next" አሏቸው። ስለዚህ ኢራቅ ኩዌትን ወራለች፣ ወደ እናንተ እየገሰገሰች ነው። We have satellite based የሆነ intelligence ወይም መረጃ አለን። ስለዚህ እናንተ ናችሁ ቀጣይ የምትወረሩት። ስለዚህ እናንተ እንዳትወረሩ we need to have boots on ground፣ ሳውዲ ውስጥ military base መገንባት ይኖርብናል። እናንተን በዛ መንገድ እንከላከላለን። በዛው መንገድ ደግሞ ተጠቅመን ኩዌትንም ከኢራቅ ወረራ ነፃ እናወጣለን። ትልቁ Big Bush በነበረበት ጊዜ ማለት ነው። Big Bush ስልጣን ላይ በነበረበት ጊዜ በአሜሪካ ሲቪል ኑሮውን ጀምሮ የነበረው የሚሊዮነርና የቢሊዮነር ቤተሰብ አካል የነበረው ኦሳማ ቢንላደን ለሳውዲ መሪዎች "No, Americans በእኛ ሀገር መሬት ላይ ሊቆሙ አይገባም። እሱ already ሳዳም ሁሴን ኩዌትን ተሻግሮ ሳውዲ አረቢያን የሚወር ከሆነ I can defend፣ ከዚህ በፊት አፍጋን ላይ አድርጌ ሙጃሂዲኖችን ሰብስቤ ራሻን እንዳሸነፍኩት I can defend፣ ሳውዲ አረቢያንም ከኢራቅ ወረራ መታደግ እችላለሁ። ስለዚህ don't let Americans እዛ base እንዲገነቡ እንዳትፈቅዱላቸው የሚል መከራከሪያ ሲያቀርብ ሳውዲ government አልተቀበሉት። አለመቀበል ብቻ ሳይሆን ልዩነታቸው እየተካረረ ስለመጣ ሀገሩን ለቆ እንዲሸሽ እንዲወጣ አደረጉት። Then he make campaign ሱዳን መጣ። ከዛ ከሱዳን ደግሞ በተለያየ መንገድ ሳውዲ ውስጥ በተፈጸመ የሽብር ጥቃት መሰረት ተደርጎ ከሱዳንም እንዲባረር በፕሬዚደንት ክሊንተን ዘመን ከሱዳን ተባሮ ወደ አፍጋኒስታን ሄደ። አፍጋኒስታን ሲሄድ ሁለት ወጣቶች፣ I think ስማቸውን ካልተሳሳትኩ ራምዚ and ሙራድ የሚባሉ ሁለት ወጣቶች አሜሪካንን በአሜሪካ ምድር እንዴት አድርገው ማጥቃት እንደሚችሉ grand የሆነ proposal ቀርጸው እዛ ላይ እየሰሩ የነበረበት ወቅት ነበር። እነዛ ሁለት ወጣቶች አንደኛው ራምዚ የአልቃይዳ ካምፕ ውስጥ ገብቶ ቦምብ እንዴት እንደሚገነባ ምናምን የተማረ ሰው ነው። ሙራድ ደግሞ he's commercial pilot ነው እና በተለያየ መንገድ አሜሪካ ገብቶ አሜሪካ ውስጥ እንዴት የሽብር ጥቃት እንደሚሰነዝሩ ምናምን አድርገው part one ን ሞክረው በሚፈልጉት ደረጃ አልተሳካላቸው። ስለዚህ እንዴት አድርገው በአውሮፕላን መተውት እነዛን መንትያ ህንፃዎች እንዴት በአውሮፕላን መግጨት እንደሚችሉ grand የሆነ proposal ቀርጸው ያንን grand proposal ግን ፋይናንስ የሚያደርግላቸው ሰው ይፈልጉ ነበር። For them this is goal ነበር፣ ስትራቴጂ ነበር ለነሱ። ምን ማድረግ? አሜሪካንን በአሜሪካ ምድር ላይ ማሸነፍ። ከዛ በኋላ ራምዚ የሚባለው የእናቱ ወንድም የሆነ ካሊድ ሼክ መሐመድን አጎቱን፣ ራምዚ አጎት አለኝ፣ በዚህ ነገር assist ሊያደርገን ይችላል፣ ከኦሳማ ቢንላደን ጋር ጎን ለጎን ቆሞ የሚዋጋ የተዋጋ ሰው ነው። ስለዚህ he has a contact። ስለዚህ ያኔ አፍጋኒስታን ውስጥ የነበረው ኦሳማ ቢንላደን ይሄ proposal ቀረበለት። የነዚህ ጎረምሶቹ proposal ኡ በቀረበበት ሰዓት ላይ በተለያየ መንገድ አንደኛው ሙራድ ፊሊፒንስ ውስጥ፣ አንደኛው ደግሞ ፓኪስታን ውስጥ ታስረው already ለአሜሪካ ተላልፎ ነበር ፕሮጀክቱን የሰሩት ሰዎች። Then Americans, they know ይሄ ፕሮጀክት መሬት ላይ እንደነበረ፣ እየተሰራ እንደነበረ መረጃው ነበራቸው። ያ proposal ግን በካሊድ በኩል ለኦሳማ ቢንላደን ሲቀርብለት ኦሳማ ቢንላደን ያንን proposal as strategy አይደለም የተቀበላቸው። ኦሳማ ቢንላደን የተቀበላቸው as a tactic ነው። አንድ military super power ን አፍጋኒስታን ውስጥ አሸንፏል ራሻን። ሁለተኛዋን military super power አሜሪካንን ስቤ ወደዚህ ጦር ወደ አፍጋኒስታን አመጣታለሁ። ይህንን ጥቃት ማሳካት ከቻልኩ በአሜሪካን soil ላይ ፔንታጎንን፣ ካፒታል ሂልን፣ then ደግሞ የመንትያ ህንፃዎቹን ማጥቃት ከቻልኩኝ አሜሪካ ሰተት ብላ አፍጋኒስታን ትመጣልኛለች።
ጎትቼ ወደ ጦርነቱ አመጣታለሁ። Then as I did before ራሻዎቹ ላይ ራሻዎቹ እንዳሸነፍኳቸው አሜሪካንንም በተመሳሳይ ቦታ በተመሳሳይ መንገድ ማሸነፍ እችላለሁ ብሎ ለነዛ ሰዎች ጎል የነበረውን ነገር make it tactic። ዛሬ ህወሓት እያደረገ ያለው ነገር ያን ነው። የፌዴራል መንግስቱን በማንኛውም መንገድ ጎትቶ ወደ ጦርነት ውስጥ ማምጣት ለማን ታክቲክ ነው፣ ለማን ስትራቴጂ ነው? ተመልካቾች መመልከት የሚችሉት ይሆናል። የኢትዮጵያ መንግስት ይሄንን በምን አይነት መንገድ ይቀለብሷል? የኢትዮጵያ መንግስት ከ tactical ኦቹ ጋር፣ ከ tactical ይህንን እንደ ታክቲክ ለመጠቀም ካቀዱት ጋር ነው ወይስ ይህን እንደ ስትራቴጂ? ይሄ ስትራቴጂ እስከየት ድረስ ነው የተዘረጋው ከተባለ አስመራ ላይ የሚያበቃ አይደለም። በተደጋጋሚ ሲደረግ የነበረው፣ በተደጋጋሚ for good neighborhood ተብሎ በዝምታ የታለፈ፣ እስከ ካይሮ ድረስ የተዘረጋ፣ እስከ ሞቃዲሾ ድረስ የሚወርድ ስትራቴጂ ነው። Then rather than fighting the tactic, fight the strategist። የፌዴራል መንግስቱን ጎትተው ወደ ሰሜኑ ጦርነት ውስጥ ከተው then በተመሳሳይ ቦታ በተመሳሳይ መንገድ የፌዴራል መንግስቱን ማሸነፍ ይቻላል ብለው የሚያስቡ፣ ምክንያቱም እስካሁኗ ሰዓት ድረስ የፌዴራል መንግስቱ እየከፈለ ያለው ዋጋ የትግራይ ጦርነትን ዋጋ ነው እየከፈልን ያለው ነው እስካሁን ድረስ። ለምሳሌ ይመስለኛል ወዲ አሸብር የሚባሉ አንድ ጀነራል በአሜሪካ ነገር ወይ በ somewhere ከኢትዮጵያ ውጭ ከአንድ ህዝብ ከህዝባዊ ስብሰባ አካሂደው ነበር። Still በህወሓት እጅ ላይ ላሉ የ TDF ሰዎች፣ የ TDF ታጣቂዎች ቀለብ የሚሰፍረው እኮ ፌዴራል መንግስቱ ነው ብሎ በአደባባይ ነው የተናገሩት ባለፈው ሳምንት ውስጥ። ዛሬ ቀለብ ስትሰፍሪላቸው የነበሩ ሰዎች ያለሽን ነገር አሟጠሽ ክልሉን ለመገንባት አንቺ ስትጣጣሪ እነሱ እንዴት አድርገው ጦርነትን እንዴት እንደሚገርቡ ነው የሚያስቡት። እንዴት ሁለተኛ ዙር ጦርነት የፌዴራል መንግስቱ ስበው እንዴት ትግራይ ውስጥ እንደሚያመጡ፣ እንዴት በትግራይ ህዝብ ውስጥ እንዴት ጦርነት ማድረግ እንደሚችሉ፣ የፌዴራል መንግስቱ ትላንትና በኤርትራ ኃይሎች ተደግፎ genocide ፈጽሞበታል የሚሉትን የትግራይን ህዝብ ዛሬ ደግሞ እነሱ የኤርትራ መንግስትን ተደግፈው genocide ሊፈጽሙበት ነው። የፖለቲካ ፍላጎታቸውን ሊፈጽሙበት ነው። ይሄ የሚያሳየን አንድ ነገር ምንድነው? ህወሓት ያለ ጦርነት ወይም ደግሞ ያለ ስልጣን መኖር እንደማይችል። ስለዚህ ማንኛውም ሰው መረዳት ያለበት የትግራይ ህዝብ እንደ ህዝብ ያለ ህወሓት መኖር አለበት። አንዳንዴ አብሮሽ ይቆይና ላለፉት 50 ዓመታት የትግራይ ፖለቲካ ከህወሓት ነፃ የሆነ ፖለቲካ አልነበረም። ስለዚህ ልጆች ተወልደውበት አድገውበት ዛሬ 50 ዓመት ጎልማሳ ሆነውበታል በህወሓት ፖለቲካ ውስጥ። ስለዚህ ህወሓትን እንደ አካላቸው ቢያዩት የሚያስደንቅ ነገር አይደለም። ምክንያቱም ከዛ ውጭ ዓለም አያውቁም። እንደዛች ባለፈው በምሳሌ ስናነሳት እንደነበረችው አንቁራሪት በዛች ትንሽዬ ኩሬ ውስጥ፣ ከዛ ትንሽዬ ኩሬ ውጭም ሆነ በዛች ትንሽዬ ኩሬ ውስጥ ከኔ የሚበልጥ ምንም አይነት ግዙፍ ኃይል የለም፣ ግዙፍ የሆነ ፍጥረት የለም እንዳለችው አንቁራሪት የትግራይ ህዝብም ከህወሓት ውጭ የሆነ ዓለም አያውቅም፣ ያለም አይመስለውም። ግን post ፕሪቶሪያ ግን የታየው ነገር ምንድን ነው? የትግራይ ህዝብን የህወሓትን ህልውና ለማስቀጠል የትግራይ ህዝብ ህልውናውን እያጣ ነው። ጠላት ከግራ ቀኝ ራሱ ላይ እያበዛ ነው። አላስፈላጊ ዋጋ እየከፈለ ነው። የማይድን ድርጅት ለማዳን፣ የማይድን ህወሓት ለእኔ የማይድን ድርጅት ነው። አሁን already organ ኑ lose እንዳደረገ፣ በካንሰር organ ኑ lose እንዳደረገ ሰው ነው። ለምሳሌ የሚሞት ሰው ላይ ሄደሽ ከጤነኛ ሰው ላይ ኦርገን እየወሰድሽ organ transplant አታደርጊለትም። Because he is dying። ህወሓት እንዲህ ማትረፍ ይቻላል ብዬ አላምንም። እውነቱን ለመናገር ህወሓት እንደ ድርጅት አይተርፍም። ከማይተርፍ ድርጅት ጋር የትግራይ ህዝብ አብሮ መሞት ያለበትም አይመስለኝም።
አሁንም ጎልማሶቹና ትልቆቹ ናቸው እንግዲህ ጦርነት ከሚጎስመው ቡድን አጠገብ የምናያቸው። አብዛኛው የዶክተር ደብረጽዮን ቡድን የሚመራው ስብሰባ ላይ ጎልመስ ያሉ፣ መምከር የሚችሉ፣ መቆጣት የሚችሉ ሰዎች የነሱ ሀሳብ ገዢ ሆኖ ነው የምናየው። በዚህኛው ወገንም ደግሞ ስናይ በተለይ የሚቃወመው ደግሞ ወጣቱ ሆኖ መጥቷል። ዋናው ወጣቱ መንቃቱ ነው የሚሉም ሀሳቦች ይነሳሉ። ይሄ ከዚሁ ጋር ተያይዞ እንግዲህ የኤርትራን ጉዳይ እናንሳ። ሰሞኑን የኤርትራን መንግስት የሚቃወሙ ኃይሎች በአዲስ አበባ ስብሰባ ማድረጋቸውን ተከትሎ የተለያዩ ሀሳቦች እየተሰነዘሩ ነው ያሉት። በተለይ ደግሞ የኤርትራ መንግስት ከኢትዮጵያ መንግስት እውቅና ውጭ አይደለም ይህን ስብሰባ ያደረገው፣ የኢትዮጵያ መንግስት ኤርትራ ላይ ጦርነት እንዲከፈት፣ የኤርትራን መንግስት ለመጣል የተለያዩ እንቅስቃሴዎች እያደረገ ነው እያሉ እዚሁ የኢትዮጵያን መንግስት የሚቃወሙ ኃይሎች ይሄን ነገር ሲያራግቡት እያየን ያለ ነው። ነገር ግን ዶቼ ቬሌ ላይ ቀርበው አንድ የዚሁ ስብሰባ ተሳታፊ የሆኑ ሰው ደግሞ ግልጽ ያደረጉት ነገር አለ። በተለይ ደግሞ አዲስ አበባ ላይ ይሄን ውይይት ለማድረግ እድሉን እንዴት አገኛችሁ ተብሎ ተጠይቀው ነበር። ዶቼ ቬሌ ያናገራቸው የአፋር ብሔራዊ ኮንግረስ ስራ አስፈጻሚ አባል የሆኑ ሰው፣ እንግዲህ ይሄ የአፋር ብሔራዊ ኮንግረስ የሚባለው ኤርትራ ውስጥ ያሉ የአፋር ተወላጆች በኤርትራ መንግስት የሚደርስባቸው በደልና ግፍ አለ። ይህንን ለማስቆም ነው የተቋቋመው በዋናነት ይላሉ። ስብሰባው ላይም ከተሳተፉት ፓርቲዎች፣ ተቃዋሚ ፓርቲዎች አንዱ ነው እና እኚህ ግለሰብ በሰጡት መረጃ መሰረት የፖለቲካ ትግላቸው ማጠንጠኛ የኤርትራ መንግስትን መለወጥ ነው። ይህንን ስናደርግ ደግሞ ከሚካሄድበት ህዝባችን ላይ ከሚደረገው ግፍና በደል ተነስተን ነው የሚሉት እና ይሄንን እድል እንዴት አገኛችሁ ሲባሉ እድሉ ተገኝቷል፣ ያንን እድል ደግሞ ተጠቅመን ውይይቱን አድርገናል ብለው ብዙ ማብራሪያ ሳይሰጡበት አልፈዋል። እንደው ለመሆኑ እንደዚህ አይነት ውይይቶችን አሁን መደረጋቸውን ምን አዲስ ነገር ሆኖ መነጋገሪያ ሆነ? ከዚህ ቀደም ህወሓት መራሹ ኢህአዴግ ሀገር ሲመራ የኤርትራ ተቃዋሚ ኃይሎች እዚህ ይደራጁ ነበረ፣ ስብሰባ ያደርጉ ነበረ። የዘንድሮውን ምን ልዩ አደረገው?
ሁለት አይነት መልስ መስጠት እንችላለን። አንድ፣ ይሄ ነገር እድል ነው ወይ ለኤርትራውያን፣ ኢትዮጵያ ውስጥ ላሉ ኤርትራውያን እድል ነው ወይ ብለን ከጠየቅን እድል አይደለም ለእኔ፣ እውነቱን ለመናገር መብታቸው ነው። ለምሳሌ ኢትዮጵያ ውስጥ የትጥቅ ትግል እያደረገ ካሉ ኃይሎች አንደኛው፣ ለምሳሌ በአማራ ክልል ውስጥ የትጥቅ ትግል እያደረገ ያለው ፋኖ አለ አይደለም? የፋኖ የፖለቲካ ውግንና ያላቸው፣ ለፋኖ የፋይናንስ ድጋፍ የሚያደርጉ፣ ለፋኖ የፋይናንስ access coordinate የሚያደርጉ፣ public support or ዲያስፖራውን mobilize የሚያደርጉ የተለያዩ ስብሰባዎች በተለያዩ የአውሮፓ ከተሞች፣ በተለያዩ የአሜሪካ ከተሞች ውስጥ ይካሄዳሉ። አዳራሽ ተከራይተው በተለያየ መንገድ እነዛ ሀገራት ከኢትዮጵያ መንግስት ጋር የዲፕሎማሲ፣ የኢኮኖሚ፣ የ political ወዳጅነት አላቸው። ለምሳሌ በኢትዮጵያ መንግስትና በአሜሪካ መንግስት መካከል የፖለቲካ የዲፕሎማሲ ግንኙነት አለ። ከአውሮፓ መንግስታት፣ ከተለያዩ መንግስታት ጋር የዲፕሎማሲ ወዳጅነት ግንኙነት አለ። እነዛ የፖለቲካ ፍላጎት ያላቸው፣ የፖለቲካ የኢትዮጵያ መንግስትን ለማውረድ የሚታገሉ ኃይሎች በአሜሪካ ከተሞች ውስጥ ስብሰባ ሲያደርጉ መብታቸው ስለሆነ እኮ ነው። ከልክለሽ ማስቆም አትችይም። እንደ መንግስት መከልከል አይጠበቅብሽም። ምክንያቱም እያንዳንዱ ስደተኛ ሆኖ፣ ህጋዊ ስደተኛ ሆኖ ኢትዮጵያ ውስጥ እስከገባ ድረስ ህጋዊ የሚባሉ መብቶች አሉት። የአገሪቷን ህግና ስርዓት በጠበቀ መልኩ ስብሰባ ማድረግ ይችላሉ፣ መሰብሰብ ይችላሉ። ከዛ የሚያልፉ ነገሮች ካሉ ደግሞ የኢትዮጵያ መንግስት የራሱን የፖለቲካና የራሱን የሀገራዊ ደህንነቱን፣ ብሔራዊ ጥቅሙን፣ ብሔራዊ ደህንነቱን ለማስጠበቅ የሚወስዳቸው አቋሞች ይኖራሉ። እነዚህ አቋሞች ከስብሰባው ባሻገር ያሉ መደጋገፎችን ሊፈጥሩ ይችላሉ። አንዳንድ ሰዎች የኢትዮጵያ መንግስት እንዴት እንደዚህ አይነት ስብሰባ ያደርጋል፣ እንዴት እንደዚህ ያደርጋል፣ ስብሰባው መካሄድ አልነበረበትም፣ ተገቢ አይደለም፣ የኤርትራ ተቃዋሚዎችን መርዳት ነው ማለት የኤርትራ መንግስት የኢትዮጵያ መንግስት ላይ ምን እያደረገ እንደሆነ ማያውቁ ቢሆኑ አንድ ነገር ነው። ያንቺን ሀገር በትጥቅ ትግል ለማዳከምና ለማፍረስ የሚሰራ መንግስትን ለመጣል ሰላማዊ የፖለቲካ ትግል የሚያደርጉ ሰዎችን አዳራሽ መስጠት በምንም መንገድ ልታወዳድሩ አትችይም። ምክንያቱም የኤርትራ መንግስት በኢትዮጵያ ውስጥ የሰላማዊ ትግል የሚያደርጉ ሰዎችን አይደለም አዳራሽ የሰጠው። የትጥቅ ትግል ለሚያደርጉ ሰዎች ስልጠናና ትጥቅ ነው የሰጠው። የኢትዮጵያ መንግስት የዲፕሎማቲክ አይናፋርነት ስለሚይዙ አንዳንድ ጊዜ ወጥተሽ በአደባባይ የኤርትራ መንግስት አስታጠቀ፣ የኤርትራ መንግስት አሰለጠነብኝ ምናምን ብሎ ላይል ይችላል። የኤርትራ መንግስት ባለስልጣናትና የኤርትራ መንግስት ፕሬዚደንቱን ጨምሮ ማለት ነው ወጥተው በኢትዮጵያ ሀገር ውስጥ ጉዳይ ገብተው እንደሚፈተፍቱት የኢትዮጵያ መንግስት እንደ መንግስት፣ ባለስልጣናቱ እንደ ባለስልጣናት ወጥተው በኤርትራ መንግስት ፖለቲካ ውስጥ አይፈተፍቱም። ስለዚህ ለእኔ እስከሚገባኝ ድረስ አንድ እድል አይደለም፣ መብታቸው ነው። ሁለት ደግሞ እነዚህ ኃይሎች እያደረጉ ያለው የፖለቲካ ትግል የኤርትራ መንግስትን ከስልጣን ማስወገድ ነው፣ ለማስወገድ የሚደረግ ትግል ነው። ስለዚህ የኢትዮጵያ መንግስት አንቺ እንዳነሳሽው ለዘመናት፣ ላለፉት 20 30 ዓመታት ወደኋላ ብንሄድ እነዚህ ኃይሎችን በተለያየ መንገድ ይህን access ያመቻቻል።
የሚሰበሰቡበትን access፣ ህወሓት ስልጣን ላይ በነበረበት ጊዜ ደግሞ ታጥቀው ስርዓቱን ለመቀየር፣ አሁን ለምሳሌ Red Sea Afars የሚባሉት እነዚህ ራሳዶ የሚባለው ፓርቲ አሁን ለምሳሌ ኢትዮጵያ ውስጥ ነበር base የሚያደርገው፣ መሪው የሚኖረው ኢትዮጵያ ውስጥ ነበረ። ምክንያቱም አፋር society በሶስቱ ሀገራት መካከል የሚገኝ society ነው። Eritrean Afars አሉ፣ ጅቡቲ Afars አሉ፣ Ethiopian Afars አሉ። ኢትዮጵያ ውስጥ ያለው አፋር ከሁሉም አፋሮች already leading role ያለው አፋር። ስለዚህ እነዛ አፋሮች በኤርትራ መንግስት የሚደረግባቸውን ጫና መሰረት አድርገው ኢትዮጵያ ውስጥ መጥተው የትጥቅ ትግል ያደርጉ ነበር ህወሓት ስልጣን ላይ በነበረበት ጊዜ። የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን በመጣበት ጊዜና በኢትዮጵያና በኤርትራ መካከል የነበረው diplomatic relationship በተወሰነ ደረጃ improve ሲደረግ ደግሞ የፌዴራል መንግስቱ እነዚህን የቀይ ባህር አፋሮች ነጻነት ግንባር የሚባሉትን እነሱን በተወሰነ ደረጃ ጋብ እንዲሉ አድርጓል። በትግራይ ጦርነት ጊዜ ደግሞ የፌዴራል መንግስቱ መሪዎቹን ሳይቀር detain አድርጎ ነበር። በወቅቱ የፌዴራል መንግስቱ የወሰደው እርምጃ በሁለት መንገድ ተተርጉሞ ነበር። አንድ የኢሳያስ ደስ እንዲለው እነዛን ሰዎች ያሰረ የመሰለው ነገር አለ። ለፌዴራል መንግስቱ ደግሞ ቅርብ የሆኑ ሰዎች ደግሞ የኤርትራ ሰራዊት ወደ ትግራይ ጦርነቱ ስለገባ እነዚህ ሰዎች freely available ቢሆኑ ኖሮ የኤርትራ ተቃዋሚ ኃይሎችን በኢትዮጵያ መሬት ውስጥ ድረስ ገብቶ የማጥፋት እርምጃ ሊወስድ ይችላል። ስለዚህ እነዛን ሰዎች አስሮ ማቆየትና ጦርነቱ ካለቀ በኋላ፣ ፕሪቶሪያ ስምምነት ከተፈረመ በኋላ መሪዎቹን አውጥቶ የለቀቀበት ሁኔታ አዲስ ነገር አይደለም። የሆነው ነገር የኤርትራ መንግስት ካደረገብን ነገር ደግሞ በጣም ያነሰ ነገር ነው።
ትላንትና የኢትዮጵያ መንግስት ወረቀት የሌላቸውን ስደተኞች ወደ ካምፕ እንዲገቡ አድርገዋል ሲባል ኤርትራውያንን እያሳደደ ነው የሚሉ ኢትዮጵያውያን፣ እንግዲህ አፍቃሪ ኤርትራውያን ኢትዮጵያውያን ናቸው፣ በተለይ የኢትዮጵያን ፖለቲካ እናውቃለን የሚሉ ሰዎች ሲቃወሙ ነበረ። ትላንትና ደግሞ እነሱ በራሳቸው አንደበት ከኤርትራ መንግስት ጋር እየሰሩ እንደሆነ፣ የኢትዮጵያን መንግስት ለመጣል እዛ ለመደራጀት ትጥቅና ስልጠና ለማግኘት እንደሚሰሩ፣ ከኤርትራ መንግስት ጋር ወዳጅነት እንዳላቸው ሲናገሩ የነበሩ ሰዎች ናቸው ይሄን ነገር የተቃወሙት። ለእነሱ ሲሆን መልካም፣ ለሌላው ድጋፍ ሲደረግ ምንድን ነው ማለት? ይሄ ከብሔራዊ ጥቅም ጋርም አያይዘ እንድታነሳው ነው። አብዛኛው እንግዲህ አፍቃሪ ኢትዮጵያዊ የሆነ ፖለቲከኛ ብሔራዊ ጥቅማችንን ቀርጥፎ እንደበላ ብዙ ጊዜ በአንደበቱ ይናገራል እና እንደዚህ አይነት ነገሮች ለምንድን ነው የሚነሱት ብዙ ጊዜ?
እነዚህ ሰዎች ብሔራዊ ጥቅም፣ ብሔራዊ ደህንነት፣ ሀገራዊ ጥቅም ምናምን የሚባሉ ነገሮች የሉም። እነዚህ ሰዎች political vocabulary ውስጥ የሉም እነዚህ ነገሮች። ለእነዚህ ሰዎች አንድና አንድ ነገር ነው፣ ስልጣንን በማንኛውም መንገድ ማግኘት፣ በማንኛውም ነገር ሆዳቸውን መሙላት የሚያስችል እድል እስከተፈጠረ ድረስ ያን እድል መጠቀም ነው። ሀገር በጦርነት ውስጥ ቢያልቅ፣ ህዝብ በጦርነት ውስጥ ቢያልቅ፣ መሰረተ ልማት በጦርነት ውስጥ ቢያልቅ ደንታቸው አይደለም። የነሱ ደንታ፣ የነሱ ፍላጎት ሆድ ከሀገር ይሰፋል እንደሚባለው ሆዳቸውን መሙላት፣ ከዛ በኋላ በዛ በደከመ ሀገርና በደከመ ህዝብ ውስጥ የሚገኝ ኩርሲም ከተገኘ ያችን ኩርሲ ማግኘት ነው። ለኤርትራ መንግስት ደግሞ ትልቁ ህልሙ፣ ምክንያቱም politically dwarf የሆነ መንግስት ነው። Economically dwarf የሆነ መንግስት ነው። ማደግ የማይችል መንግስት ነው። ወደ ላይ እድገቱን የጨረሰ ያረጠ ድርጅት ነው። ስለዚህ ያ ድርጅት በተቻለው መጠን በቀጠና ውስጥ ያሉ ሀገራት እሱ አድጎ እዛ ደረጃ መድረስ ስለማይችል እየከረከመ በእሱ ደረጃ ማውረድ ይፈልጋል። ስለዚህ ለእሱ መጥረቢያ እጀታ ሆኖ ይመጣሉ። ለእኔ እስከሚገባኝ ድረስ ኢትዮጵያ ቀይ ባህር ላይ ብሔራዊ ጥቅሜን ማስጠበቅ አለብኝ፣ የይገባኛል ጥያቄ አለኝ፣ የማግኘት መብት አለኝ የሚል እንቅስቃሴ አድርጋ ወደ ሶማሌላንድ ስትሄድ ከሶማሌላንድ ከሞቃዲሾ ሶማሌ ቀድሞ anti ኢትዮጵያ የሆነ coalition ለመፍጠር ከፍተኛ እንቅስቃሴ ርብርብ ያደረገው የኤርትራ መንግስት ነው against ኢትዮጵያ። ምንም አይነት የእሱ interest በማይነካበት የአባይ ግድብ ላይ የራሱን opinion መሰረት አድርጎ ኢትዮጵያ ይሄ ግድብ አያስፈልጋትም፣ ግብፅን ለመውጋት ፈልጋ ነው ብሎ ከግብፅ ጋር political and military relationship የፈጠረ የኤርትራ መንግስት ነው። የኢትዮጵያ ውስጥ የሚደረጉ ጦርነቶችን how to intensify ብሎ የ military module ሰርቶ እስከ ማደል እስከ ማሰልጠን የደረሰው የኤርትራ መንግስት ነው። የኢትዮጵያ መንግስት ቆሞ ይሄንን ሁሉ ነገር ብቻ ዝም ብሎ እንዲታዘብ እንዲመለከት ሊሆን አይችልም። ዋናው መሰረታዊ ነገር እኔ መንግስት አቋሙ ላይሆን ይችላል። እኔ የኢትዮጵያ የምስራቅ አፍሪካ ትልቁ ትልቁ እንቅፋት፣ የምስራቅ አፍሪካ ሰላም እንዳያገኝ፣ የአፍሪካ ቀንድ ሰላም እንዳያገኝ ትልቁ war machine የሚገኘው አስመራ ነው። ስለዚህ ያንን ኃይል ማስወገድ በማንኛውም መንገድ ፍትህ ነው። ለኤርትራ ህዝብም ፍትህ ነው፣ ለተቀረው የቀጠናው ሀገራትም ህልውና ፍትህ ነው።
የአፋር ብሔራዊ ኮንግረስ አባሉ አቶ የሱፍ አብደላ በዚሁ አሁን አንተ ካነሳከው ጋር አያይዞ ያነሱት ነገር አለ። የኤርትራ መንግስት ጓደኛ የለውም፣ ዓለም ላይ ለጎረቤት ሀገሮች ችግር ነው፣ ለራሱ ህዝቦች ችግር ሆኖ የቆየ መንግስት ነው ሲሉ ይወቅሳሉ። በተለይ ደግሞ ለቀጠናው አስጊ እንደሆነ ከባለፈው የሶስትዮሽ ግንኙነት ነው ብሎ እነሱ ከጠሩት ከሶማሊያ መንግስት፣ ከካይሮ መንግስት ጋር ያደረገውን ውይይትና ወዳጅነት ተመልክተናል። በተለይ ደግሞ የኢትዮጵያን ጉዳይ ለማከር የሄደበት ርቀት እንደነበር ተመልክተናል። እሳቸው በዚህ ገልጸውታል። ራሱ ዜጋው በዚህ መልክ የሚገልጸውን መንግስት ቅዱስ አድርጎ የሚያቀርቡ ኢትዮጵያውያን ደግሞ አሉ። በተለይ ደግሞ በአንደበቱ የሚናገረውን ነገር ደብቆ እስከ መከራከር ድረስ የኢትዮጵያ መንግስት ስም አልጠራም፣ ስለ ኢትዮጵያ ምንም አላለም እያሉ እየተከራከሩለት የምናያቸው የኢትዮጵያ ፖለቲካ ውስጥ ደግሞ እንግዲህ ፊት አውራሪ ናቸው ተብሎ የሚታወቁ ግለሰቦች ከዚህ ቀደም በቅዱስ አድርገው ሲስሏቸው ነበር። ይሄ ከምን የመነጨ ነው? ዜጋው የጠላውን መንግስት አንተ ቅዱስ አድርገህ ማቅረቡ ለምን ተፈለገ?
ለእኔ የኤርትራ መንግስትን ነውር ለመደበቅ መሞከር ግመል ሰርቆ ተደብቆ አይነት ነገር ነው የሚሆነው። የኤርትራ መንግስትን የት ነው የምታገኘው ብለሽ በአፍሪካ ቀንድ ውስጥ የኤርትራ መንግስትን የት ነው የምታገኘው ብትይ geographically ከኢትዮጵያ በስተሰሜን ምናምን ብለን ልንጠቅስ እንችላለን። Politically, militarily ደግሞ ካየነው ጦርነት ባለበት በየትኛውም የአፍሪካ ቀንድ ቀጠና ውስጥ የኤርትራ መንግስት በአጭርም በረጅምም እጁን ያስገባል። እያንዳንዱን እናንሳ። በኢትዮጵያ ጦርነት ውስጥ የኤርትራ መንግስት እጁ አለበት። Somalian civil war በነበረበት ጊዜ የአልሸባብ ወይም ደግሞ so called የምንድን ነው የሸሪያ ፍርድ ቤቶች ምናምን የሚባል አለ፣ ICU የሚባለው፣ Islamic Court Union የሚባለው ያ በነበረበት ጊዜ የኤርትራ መንግስት እጁ ነበረ። የአልሸባብ ሁኔታ ውስጥ እጁ ነበረበት። አልኢቲሃድ ውስጥ እጁ ነበረበት። ጅቡቲን ለመውረር በጦርነት እጁ ነበረበት። አሁን ሱዳን ውስጥ ያለበት ጦርነት ውስጥ እጁ ነበረበት። Everywhere ጦርነት ባለበት ቦታ የማታጩ፣ የወደቀ አስክሬን ባለበት ቦታ እንደ ጥንብ አንበሳ የማታጩ መንግስት ካለ የኤርትራ መንግስት ነው። የትኛውም ጦርነት ቦታ pick አድርጊ፣ በቃ any ጦርነት፣ ለምሳሌ የዩክሬንና የራሻ ጦርነት ጋር ሂጂ። By opinion, by ideology በአደባባይ ቆሞ ምሩን፣ ይሄ የእናንተ ጦርነት ብቻ አይደለም አስገቡኝ አይነት ንግግር ያደረጉ ሰው ናቸው የኤርትራ ፕሬዚዳንት። ይሄንን እንደ ጀግንነት የሚጠቅሱላቸው ሰዎች አሉ። ሌላም ቦታ ሄደሽ ብትፈልጊያቸው የኤርትራ መንግስት በየትኛውም ጦርነት ውስጥ የማታጩ መንግስት ነው። በአደባባይ ወጥተሽ በድፍረት "We are the North Korea of Africa፣ እኛ we are the war machine of Africa" ብለሽ ራስሽን የምትጠሪበት ለእኔ የኤርትራ መንግስት ያለበት ደረጃ በዚህ ደረጃ ነው። ልማት ቦታ ብፈልጊው የኤርትራ መንግስት፣ አንድ ወዳጄ ስዩም ተሾመ ትላንትና በአንድ በራሱ በነፃ ውይይት ላይ ሲያነሳው የነበረ አንድ ነገር ነበር። በቅርቡ ይሄ የፕሬዚደንት ታዬ አጽቀሥላሴ የተሳተፉበት African Energy Initiative ተካሂዶ ነበረ ታንዛኒያ ውስጥ። የዚህ የ energy belt ኡ አባል ያልሆነች ብቸኛ ሀገር ኤርትራ ነች። ማለት መብራትን ተደራሽ ለማድረግ የሚደረግ ርብርብ፣ በአፍሪካ ውስጥ የሚደረግ ርብርብን ተሳታፊ እንኳን አይደለችም። ስለ ልማት ካወራሽ የለም፣ የኤርትራ መንግስት የለም። ስለ ልማት ማውራት ምንም የሚያወራበትም የሚለውም ነገር የለም። ለምሳሌ ይህንን ስብሰባ ተከትሎ የኤርትራ መንግስት የራሱን አቋም መግለጫዎችን አውጥቷል። ስብሰባዎችን ተከትሎ ኢትዮጵያ ውስጥ የተካሄደውን ስብሰባ አንደኛው የኢትዮጵያ መንግስት ራሱ በዕዳ ውስጥ ተወዝፎ የእኛን ኢኮኖሚ ይተቻል የሚል አንድ እንትን አለው። ለእኔ የኤርትራ መንግስት በተደጋጋሚ እዚህ ቤትም አንስተነዋል። የኤርትራ መንግስት ከዓለም ባንክ አለመበደሩ፣ ከ IMF አለመበደሩ፣ ከሀገራት አለመበደሩ፣ ከዕዳ ነፃ መሆኑ ድህነትን ታቅፎ ለሚኖርበት ምክንያት justification ሆኖ ሲቀርብ ያለው ዛሬ ላይ የዛሬ 50 60 ዓመት ወይም ደግሞ የዛሬ 100 ዓመት ወደ ኋላ ብንሄድ የዛሬ 100 ዓመት የኖረን ሰውዬ ዛሬ ኤርትራ ውስጥ ብንወስደው መንገድ አይጠፋበትም። ሁሉም ያሉ infrastructure ኦች የነበሩ ናቸው። Hydro power እንትኖችን ከማቋቋም ጀነሬተሮችን በየከተማ ገጥሞ የከተማ መብራት የማስፋፋት እንቅስቃሴ የሚያደርግ መንግስት ነው የኤርትራ መንግስት። የረባ መሰረተ ልማት ግንባታ አይደለም፣ የረባ humanitarian ምናምን የሚባሉ ፕሮጀክቶች አይደለም፣ የረባ የኢኮኖሚ ፍልስፍና እንኳን የሌለው ወይ አገሪቷ ኢኮኖሚ አምርቶ ለራሱ ራሱን ችሎ ኤክስፖርት አድርጎ income generate አድርጎ የሀገሪቷን የኢኮኖሚ level ወደ ላይ ከፍ አላደረገ ወይ ደግሞ ሌሎች የዓለም ሀገራት ከሀያላን ሀገራት ጀምሮ እስከ ታች በድህነት ውስጥ እስከሚማቀቁ ሀገራት ድረስ ሁሉም በዓለም ላይ ካሉ አዋጭ አበዳሪ ሀገራት ጋር ሄዶ እንደምንም አድርጎ ተበድረው ፕሮጀክቶችን ሰርተው የሀገራቸውንና የሕዝባቸውን ሕልውና ለመቀየር፣ ህይወት ለመቀየር የሚያደርጉትን ጥረትም ይህንም አይሳተፍም። ለእኔ የኤርትራ መንግስት እየሄደበት ያለው መንገድ የጦርነት መንገድ ነው። በጦርነት ውስጥ ብቻ ነው ማትረፍ የሚችለው። Then ማን ነው አምሳያው ከተባለ አሁን በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ነው አምሳያው። ሁለቱም ሁለት ነገሮችን ይፈልጋሉ exist ለማድረግ። ጦርነት። የኤርትራ መንግስት በማንኛውም መንገድ ያለ ጦርነት መኖር አይችልም። ህወሓት ያለ ምንም ጦርነት መኖር አይችልም። ህወሓት እንኳን ቢያንስ ቢያንስ አማራጭ ሀሳብ አለው። ወይ ጦርነት ስጡኝ ወይ ስልጣን ስጡኝ ነው ጥያቄው። ስልጣን ከሰጠሽው ህወሓት በሰላም ሀገር ማስተዳደር ሊችል ይችላል። ያለ ስልጣን ነው መቀጠል የማይችለው። ለዛ ነው ህወሓት በማንኛውም መንገድ በሰላማዊ መንገድም ሆነ በጦርነት ወይም በትጥቅ ትግል ወደ ስልጣን የሚደረግ ጉዞን በማንኛውም መንገድ ሲጨቁን ሲገታ የነበረው ያለ ስልጣን መኖር ስለማይችል ነው። በስልጣን ዘመኑ ማለት ነው። ከስልጣን ከተወገደ በኋላ ደግሞ okay ከስልጣን እጄ ላይ ከሌለ I need ጦርነት exist ለማድረግ ብሎ ወደ በረሃ የወረደበትም በዛ ምክንያት ነው። የኤርትራ መንግስት ግን ቀጠናውን በማተራመስ፣ የቀጠናውን የልማት እንቅስቃሴ በማስተጓጎል፣ እሱ ድሃ ስለሆነ እሱ የማደግ አቅምም የጭንቅላት አቅምም ይፈልጋል፣ የኢኮኖሚ አቅምም ይፈልጋል። ያ አቅም የሌለው ያረጠ ድርጅት ስለሆነ ሁሉም የቀጠናው ሀገራት እንደሱ economically, politically dwarf እንዲሆኑ የማድረግ እንቅስቃሴ ነው። ይሄንን ለመሸፈን የሚሞክሩ የኤርትራ ዜግነት ያላቸው በኤርትራ ውስጥ የፖለቲካና የኢኮኖሚ ሁኔታ ውስጥ ተጠቃሚ የሆኑ ሰዎች ይህንን ሊከላከሉለት ይችላሉ። The so-called Ethiopians ኢትዮጵያ ውስጥ ኢትዮጵያ እንድታድግ፣ ኢትዮጵያ አንድነቷ እንድትጠበቅ ምናምን ምናምን እንፈልጋለን የሚሉ ሰዎች ከኤርትራ መንግስት ጋር ሄደሽ ተቧድነሽ የኤርትራ መንግስት የሚያደርጋቸውን እንቅስቃሴዎች፣ የፖለቲካም ሆነ የኢኮኖሚ እንቅስቃሴዎች፣ የ military እንቅስቃሴዎች ለመሸፋፈን፣ አላስፈላጊ እንቅስቃሴዎቹ፣ ነውራዊ ተግባሮቹን ለመሸፋፈን የሚሄዱትን ርቀት ስታይ the only thing የሚያሳዝነው የኤርትራውያን ቢሆኑ ችግር የለውም፣ but they call themselves Ethiopians። ይሄ ነው የሚያሳዝነው።
እንግዲህ ህወሓትም ዳግም ወደ ተንቤን በረሃዎች እንደማይወርድ ተስፋ እናደርጋለን። ምናልባት በንግግር የሚገሩ ሰዎች ስላልሆኑ ወደ ቀልባቸው ከተመለሱ፣ የህዝባቸውን ድምጽ ከሰሙ ወደ ትክክለኛው መንገድ መጥተው የትግራይን ሰላም ከዚህ በተሻለ ወደ ማድረግ መንገድ ይገባሉ ብለን ተስፋ እናደርጋለን። ተመልካቾቻችን፣ የዛሬው የብሪጅ ሚዲያ ወቅታዊ ሀገራዊ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይህን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።